አዳምጪኝ። ከመንሱር ጋር ተገናኘች ብለው ነገሩኝ ማለት ነው።
ያ።
እና መንሱር እንደምትይልኝ በሽቶ እንወ
ስልኬ ልታሰብረኝ ነው። አረ ብርጅስተን እግዚአብሔርን እልስሻለሁ። ታይ ስልክሽን። ምን የዱባይ እኮ እና የለንደን ስልክ ምን ይከብዳቸዋል እኮ እነዚህ ተውት በያቸዋ። እንደ የላይ ላይ እያደረጉ እኮ ነው።
አውርቼ አውርቼ ከጨረስኩ በኋላ ትሰጧታላችሁ። ሮሚ።
እሺ ወዬ።
ምንድን ነው በውስጥ እፈልግሻለሁ ለጥብቅ። እሺ፣ በማርያም የእውነት።
እሺ።
የእውነት።
ደውዪልኝ፣ ቁጥር ያለሽ አይደል? ይሰራል።
ይሰራል። እሺ፣ መንሱርን ደግሞ እንደምትይው ማለት ትሰማኛለህ በይው።
እሺ ትሰማኛለህ?
አሁን ይምራ ድንገት ነው የሚመጣው guys። እውነቷ
እሺ ምን አይነት ልጆች ናቸው? ምን አይነት
ተዋት በማርያም በቃ ተዋት። ሮሚ፣ አሁን ይሄ ንቀት ነው። ስደቢያቸው።
እግዚአብሔርን ልልስ አለው እምቢ ካልክ አንተ ረፍ እኮ ነው የምትባለው። ሰገጤ ነህ እንዴ አንተ?
ላሻቸው ላሻቸው። ሮሚ፣ አገር ቤት የተጣላሽው ሰው የለም የሚደባደብሽ?
አለ፣ ተቀጣጥሬ ያለው surprise ስለሆነ እሺ።
ኧረ በስመ አብ። ቆይ እሱንማ ብቻዬን ሄድበታለሁ። የእነ ሞታም ብቻዬን ሄድበታለሁ። ብቻ ለማንኛውም በውስጥ እፈልግሻለሁ። ቻው በቃ።
የኔ ውድ አለ እኮ የኔ አባት።
ወይዬ።
ደህና ነሽልኝ? Happy birthday ብያለሁ ማሬ። ቪዲዮ እሰራለሁ ነገ ልስራ ቪዲዮ ነገ ወዲያ።
ችግር የለውም። ልደቴ እስከ ቅዳሜ ስለሆነ ችግር የለውም። ጽጌ።
ሮሚ ሰላም ነሽ? መልካም ብያለሁ። ያው ሮሚን ወሎ ላስጎበኛት።
ያ ግድ ነው።
ለምን አታስጎበኛትም በደንብ? ለምን አታስጎበኛትም በደንብ?
ያ ወሎ ደሴ ስትመጣ እላታለሁ። ወርቅ በወርቅ ነው ማረጋት።
ያ ደሴ ላይ ነው ቤቷ። አሃ፣ ደሴ ላይ ነው ቤቷ እንላለን። ደሴ ሄደን
ሮሚ፣ አንቺማ ከገባሽ እኔም መግባት እችላለሁ እኮ ማለት ነው።
ምን ይከለክልሻል? ማከለከለሽ ነው እንሂድ ብዬሽ አልነበር እንዴ?
አንቺማ ሲምቦኒ የሆነሽ ቀስ ብለሽ ላጣልሽ። እኔም መጠጋጋት አለብኝ። መጀመሪያ ሲምቦኒ ሆኜ መሄድ አለብኝ። ዝም ብሎ እኮ አይኬድም።
እኮ ግዴታ ነው። ይሄንማ ማመን አለብሽ።
እንደኛ በልጽገሽ መግባት ነው።
እንደኛ መበልጸግ ነው። እንደኛ መበልጸግ ነው።
ተለማምዳ ተለማምዳ ሄደች። እኔ በምን አቅሜ? ቆይ ሮሚ፣ እኔማ እሆናለሁ ሲምቦኔ።
ግድ ነው እንዴ በልጽገን ገባን።
ኧረ መድኃኒዓለም።
ሮሚ ግን እንደው አብች 3 ወር እንኳን ሳይሞሽርሽ እንደኔ።
አይ እኔ ጋ እንደሱ የለም። ያውቃሉ sensitive እንደሆንኩ እና አሁን ስምል ራሱ ብልጽግና ሳይን ካልኩኝ በትክክል መማል ነው።
ሮሚ፣ ቲክቶክ ላይ አይቼሻለሁ ያለሽ ያላጋጠመሽ ሰው የለም?
አረ በጣም ቤተክርስቲያን ሄደን መኪና ሊወጡብላቸው አርጎ አቁሞ ቀውጢ እንዲህ ኤርፖርት ውስጥ ቪዛ የሚመቱት እንዳለ ቪዛውን ጥለው ወጥተው ፎቶ ከኔ ጋር ሲነሱ ከ plane ጀምሮ እግዚአብሔርን plane ላይ ዋይፋይ ሰጡኝ። ከነ ውጣ ጋር ሳውራ ነው የገባሁት።
አይ እኛም ተስፋ አለ ሮሚ።
በውስጥ እናወራለን እንዴት ሲምቦኒ እንደምትሆኝ። ቡጣዬ አጠገቤ ናት።
ተገናኛችሁ እንዴ?
ቡጣይቹት አብረን ያደር ነው።
የእውነት ቡታ ነሽ?
እግዚአብሔርን። ቡንዴ ነሽ እያለችሽ ነው።
እንዴት ነሽ ቤታዬ? አይሰማም።
አለ እንዴ? ባለቤትሽ ደህና ነው?
እሱ ነው ውስጥ ገብቶ የተቀበለኝ።
ደህና ነው።
ኤርፖርት ነው የሚሰራው።
እሺ።
ኧረ ይመቻችሁ። በቃ ፈታ በሉ። መልእክት አለ እንዴ? ከድር ሰው አለ ተናገር።
አዎ babe፣ ወርቅ መሸጥም ሆነ መግዛት የሚፈልግ ካለ ወደ መዓዛ ወርቅ ቤት ኮምቦልቻ አካባቢ ያላችሁ፣ በተለይ የሀገር ውጭ ወይም የሀገር ውስጥ ወርቅ ካላችሁ መሸጥ የምትፈልጉ መግዛት የምትፈልጉ ጎራ ማለት ትችላላችሁ። ከኮምቦልቻ ማረሚያ ቤት ፊት ለፊት ነው አድራሻችን ማለት ነው። አንዴ ላሳያችሁ።
አሳያችሁ።
ያው እንግዲህ ማዚ ወርቅ ቤት አድራሻ ኮምቦልቻ ነው። የቤታ ቤተሰቦችም የሮሚ ቤተሰቦችም እንግዲህ ወደ ወሎ ጎራ ስትሉ ወርቅና ብር መግዛትም ሆነ መሸጥ ስትፈልጉ ከች በሉ። ስልክ ቁጥር አለን። በስልክ ቁጥራችን ደውልን። ኮምቦልቻ ማረሚያ ቤት ፊት ለፊት ነው የምንገኘው። የማረሚያ ቤትም ከዛ ፊት ለፊት የመዓዛ ወርቅ ቤት ነው። ስለዚህ ይሄው ነው፣ promotion ሰርተናል። እንግዲህ ቤት በጣም እናመሰግናለን።
ቤት ሄደች እንዴ?
Happy birthday በድጋሚ።
ደውላታለሁ።
ሮሚዬ፣ ከሮሚ የሆነ ነገር ቅር ብሎናል። ለ10 አመት ከሆነ ነገሯ ላይ ያላወለቀችው ወዴት ሄደ እያለች ነው። ሲምቦን ይሆናለች አይገባችሁም እንዴ?
ግማታ ሙላ ጥንባንሳ ማን አባቱ ነው ስለ ባንዲራ የሚያወራው?
አለ።
ኧረ ክብሮ ባንዲራዬ እናንተ መሰልኳችሁ ደህና ቁርቱላ ጥማላ ባንዲራ ይቀልዳል።
አርጓል ስለሸፈነች እንደ አየሻ ግን ምን ያህል አተኩሮ አንቺን እንደሚመለከቱሽ ይሄን ማወቅ አለብሽ። እግዚአብሔር
እኛ ማንም ቢያኝ እኔ ለሰው ብዬ አልኖርም።
ባንዲራዋ የት አለ?
ለራሴ ነው።
ባንዲራዋ የት አለ? እንዴት አያችሁት ግን?
ቤታዬ የኔ ውድ።
ወይ ሰላም ሰላም፣ እንዴት ነሽ?
ምንም የሚበላ ነገር የለም። አታስበሏት። ባንዲራ በማድረግ መብቴ ነው።
ሮሚ ሰላም እያለችሽ ነው።
ወዬ።
አይ ጥፍሯ እኮ ለሰርጓ ጊዜ አጥፍተዋለች እንዴ! ጥፍሯ ሌላ ነው የተሰራችው፣ የሰርግ ነው የተሰራችው ከባሏ ጋር ጊዜ እንጂ እዛ ስትሄድ ሳይሆን ከባሏ ጋር ጊዜ የሰርጓ ጊዜ አድርጋለች። Anyways እናንተ እስኪ እለፉ፣ አንዳንድ ነገር እለፉ። ሞጣና ይሹ ኧረ ኧረ እኔ ልንገራችሁ የሞጣን ማለት ነው። ወርቁ ቀብራራ ነው። ወርቁ ቀብራራ ነው። የማልክደው ነገር ቀብራራ ነው። ቅብርር ብሎ ወይም አይናገር እንዲህ ብቻ ግልብጥ እያየዋል። ቅብርር ያለ ነው። ሞጣ ግን ትንሽ ፈርቷል። እውነት እናውራ። እኔ እውነት እውነት እኔ ለማን እንዳንዳንዶቹ ለመወደድ ብዬ አላሽቃብጥም። እውነት እውነት፣ ውሸትን ውሸት። ሞጣ መጀመሪያ አካባቢ ፈርቷል። የፈራበት ደግሞ ምክንያት ምንድነው? ሺሻው ነው ያስፈራው። ሺሻው አስፈርቶታል። ከዛ በኋላ ግን ከተቀረጽኩ አይቀር ብሎ የታባቱ ብሎ እሱን መቅረጽ እንትን አለ። ዛሬ ዋሸሽ። እኔ ራሴ የሚሰማኝ እኔ ላችሁ የሀበሻ ችግር ልንገራችሁ። እኔ ባሰብኩት ልክ አስቢ። እኔ በተረዳሁት ልክ አትር ኦ ቤታ እንዲህ ነው የተረዳችሁ። Okay፣ እኔ ደግሞ የተረዳሁት እንዲህ ነው። እስኪ ልመዱ። 2025 ገብቷል። ልመዱ እስኪ። በእኔ ሀሳብ ተንቀሳቀሺ፣ በእኔ መንገድ ተንቀሳቀሺ፣ በእኔ መንገድ ሂጂ አትበሉኝ። እናንተ መሸፈን ትችላላችሁ። እኔ አልችልም። እኔ የሚሰማኝን ስሜት እናገራለሁ። እኔ ምንም እኮ ሞጣ እኮ አባቴን ሲሳደብ ብልጽግና ነው ምን እያለ ሲረግጠ የኖረ ሰው ነው እኮ፣ ምንም አይመስለኝም። ግን እውነት እውነት ውሸትን ውሸት ነው የምለው። ወርቁ አይተነው ከሆነው ቅብርር ብሎ ምንም አልመሰለውም። ደረቱን ነፍቶ ነው ያለፈው። ሞጣ ግን የመጀመሪያው ሰዓት ፈርቷል፣ ደንግጧል። ሁለተኛ ላይ ግን ከተቀረጽኩ አይቀር ምን አባቱ ይመጣል ብሎ ቀርጿል። በቃ እውነት እውነት ነው፣ ውሸት ውሸት ነው። እንደ እኔም ሺሻ ቤት ብታገኝ ኩም ምል ይመስለኛል። ከዚህ በኋላ ግን ሺሻ ሳጨስ የኛ የአማራ ልጆች ግን እንድትከራከሩልኝ፣ መብቷ ነው ማጨስ በገዛ ሳምቧ ብላችሁ መከራከርን እንዳትረሱ። ሺሻ ማጨስ ያቆምኩትን ሺሻ ማጨስ ልጀምር ነው በይፋ። 2 አመታት እንኳን ሺሻ የደረሰበትም ደርሻ አላውቅምና የማጨስ እቅድ አለኝ። ወይ ዘንድሮ ተፈቅዷል በእኛ ቤት ከትግላችን ጋር አብረን እየጨስን እናንተ እውነቱን ነው እናንተ አብሮን እኮ ነው ሞጣ እየጨሰ ያለው እ? ግን ቢያንስ እንኳን ሞጣ ዝንጥ ብሏል። እግዚአብሔር ይስጠው ዘንጧል። እንዴ ምንድን ነው የምትሉ? ለሞጣ እኔ አላሽቃብጥም። እናንተ አሽቃብጡ እንዴ አሽቃብጡ። እኔ አላሽቃብጥም። እኔና ሞጣ ደርቢ ነን፣ ደርቢ ነን እንዴ ደርቢ ነን፣ ደርቢ። እኔ ስንት ያዋረደኝ የለ እንዴ? ቤተሰቤን አዋርዶ ስም ሰጥቷቸው እህቴን አሰድቦ አስለጥፎ በካቻ የሚባለው ቤቱ ስንት ነገር እኮ በድሎኛል። ግን ምን የሚደንቅ ነገር አለ የሞጣ ነገር? ስለዛ እኔ ይቅርታ አድርጉልኝ አላሽቃብጥም። ምን አልል እውነቱን እውነት ውሸት ውሸት ነው። ሞጣ እኔ አሁን ሺሻ እያጨስኩ ቢገኝ ለእኔ ስሙ፣ አሁን እኔ ሺሻ ባጨስ ወርቁ አይተን ወርቁ አይተን አላልኩም። ፋክት ሞጣ የሚሸፍንልኝ መሰላችሁ ወይ? ወሬኛውላ ውሸታም አላልኳችሁም ወይ? እቺ ጅራሬ ሴትኛ ዳሪ በየቦታው ነው እኮ ሺሻ ስትመጥ የምትውለው ነው የሚለኝ ሞጣ። ለምን ተዋሻላችሁ? ሞጣ እኔ ሺሻ ቤት አይደለም ነው የምላችሁ። በስህተት ከአድናቂ ጋር ፎቶ ብነሳ ራሱ ቂጥሽን የሚሸጉራት ይሄ ነው ብሎ የሚያወራ ሰው እኮ።
ቤታ የቤታ ወሬ።
ከመጣ ይምጣ። በወርቁ አይተነው ግን ወርቁ አይተነው ግን ደረቱን ነፍቶ ነው ያለፈው።
በቃ እውነትን እውነት፣ እውነት ውሸት ውሸት። እናንተ ዋሹ። የእኛ ልጆች አሽቃብጦ edit ነው በሉ ምን በሉ እንደለመደው፣ እኔ ግልጿን ነው የምናገረው። አዎ ወርቁ አይተነው ደረቱን ነፍቶ ምንምም ሲስቅ ሁሉ ነበር። እያየው ጤነኛ አይደለም እንዴ፣ ምን እየቀረጸኝ ነው እያለ ወርቁ ሲስቅና ደረቱን ነፍቶ ባጠገቡ አልፏል። የሞጣ ጊዜ ግን እስከዛ ድረስ።